ምን አድርግ ነው?
ምን የት ቤት ነው? ምን ሰው ቤት ነው ትላለህ?
አያስፈልገኝም። ሁሉን ሰው አይቼዋለሁ።
የት ቤት አይደል እንደ ሰው ቤት ነው።
ሁሉ ሰው ገብቶኛል። ሰውን ነው ወይ ትዝ እምልሽ? የምሬን ነው። ሰው እኮ ማለት ነው።
እዩ ከቪዲዮ ጀርባ ማለት ነው።
አንድ ነገር አይደለም፣ ቆይ።
እውነቴን ነው የምልህ ከቪዲዮ ጀርባ ግን
ነጋን ደግሞ አይቼው አላውቅም።
ምስጢር አይደለም ግን አብረን አይደለንም። ሰላም ሰላም፣ ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ዛሬ እንግዲህ ያው ቦታው አይጠፋችሁም ብዬ አስባለሁኝ። ከበረከት ጋር ወደ አዩ ቤት ያው ታውቃላችሁ ከአብርሽ ጋርም ተገናኝተን አናውቅም ነበረ። ዛሬ ካገኘሁት እስቲ ለማግኘት እየሄድኩኝ ነው። እኔም በአንዳንድ ነገሮች ባለበት ሁኔታ ሁላችሁም እየጠየቃችሁኝ ነበረና ሄጄ ለመጠየቅ አልተመቸኝም። ሁላችንም ሰዎች ስንባል ያው የራሳችን ብዙ አይነት ችግሮች አሉና ለእናንተ መናገር የማልችል ብዙ ችግሮች ነበሩና በዛ የተነሳ እጄ ልጠይቀው አልቻልኩኝም። ጥሩ ስሜት ላይ ጥሩ ነገር ላይ እንዳልነበር ሁላችሁም ታውቃላችሁና እስቲ እንግዲህ አሁን አብረን የምናገኘው ይሆናል። እሺ ብሎ ሰላም ይለኛል ወይስ አይለኝም የምለውን ተቀይሞኛል የምለው ወይ ይረዳኛል የምለውን ነገር አብረን የምናየው ይሆናል። እስቲ ለማንኛውም እደውላለሁ። ሳልደውልላቸው ነው የመጣሁት እና ያው ስልክ አላነሳም ብሎኛል። በጣም ብዙ ጊዜ ሞክሬለታለሁ። በአዩ ራሱ አገናኘኝ ስል ስልኩ ወደዛ ይወረውራል አለች። ፈቃደኛ አይደለም ሊያናግረኝና በጣም ነው የተቀየመኝ። ያው ታውቃላችሁ ካለሁበት አንጻር ርቀቱንም ታውቃላችሁ። ብዙ በሚዲያ የማይወራ ብዙ እናንተ የምታዩት የተወሰነ ደቂቃዎችና በትክክለኛ ህይወታችን የምንኖረው ነገር አንድ አይደለም እና ትልቁንም ትልቁን ልነግራችሁ አልችልም። በዛ የተነሳ ነው መቼም ይረዳኛል ብዬ አስባለሁኝ። እስቲ ያለውን ነገር አብረን እየሄድን እንትን እንላለን። አብራችሁን ቆዩ። ና ሆፕ በል ሆፕ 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 ኖ ተከተለ ቶሎ በል ሆፕ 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 ና ና ና ና ና አንኳኳ ኑ አንኳኳ። እስቲ በዚህ ሞክር፣ ይከፈታል። ሂድ ሂድ። እስቲ አለች አትኖርም አላውቅም። በሩ ክፍት ነው፣ ክፍት ነው። አብርሽ እንዴት ነህ? እንዴት መጣችሁ? ማለት ቤት ምናምን አናውቀውም እንዴ? ምንድን እንዴ? ቀና ብለህ ሰላም በለኝ እንጂ እንዴ አብርሽ አንተ እንዴ ለምንድን ነው የምናጠፋው? እኔ እንዴ ሰላም ልልህ እኮ ነው የመጣሁት። አብርሽ
ዛሬ ነው እንዴ መተሽ ሰላም ልልህ የምትይኝ?
እና ታዲያ ስላልሆነልኝ እኮ ነው። ምን ሆነክ ነው? አብርሽ
እኔና አንቺ ስንት ነገር አላሳለፍንም።
አውቃለሁ፣ በጣም ብዙ ነገሮችን አሳልፈናል። ግን የነበርኩበት ነገር ጥሩ ነገር ላይ አልነበርኩኝም። ለዛ
ሁሉም የራሱ የሆነ ነገር አለው። አዩም እኮ ጥሩ ላይ ሆና አይደለም።
ቢያንስ እሷ ከኔ ትሻላለች። ከኔ የምትሻል ደግሞ ህፃን ልጅ ተሸክማ አትዞርም። ቢያንስ እሷ ቢያንስ ትቀመጣለች።
አላት አይደል እንዴ ህፃን?
ይሄ ልጅ እኮ አይቀመጥም። በሄድኩበት አዝዬ እንደውም ዛሬ ነው እኮ ወገቤ ላይ አውርጄው ይዤ የመጣሁት ወገቤ ስላመመኝ። እሺ ሰላም በይ። ይቅርታ አብርሽ፣ በእናትህ ይቅርታ።
እኔ በእናትሽ ዞር በይልኝ።
እሺ ይቅርታ። እንዴ ተይ ልትሄድ ነው? ንቀት ነው አብርሽ።
እኔ ሲጀመረ ሰው ቤት ነኝ እኔ።
እሺ እንዴ ምን የት ቤት ነው?
ምን አድርግ ነው?
ምን ሰው ቤት ነው ትላለህ?
አያስፈልገኝም። ሁሉን ሰው አይቼዋለሁ።
የት ቤት አይደል እንደ ሰው ቤት ነው
ሁሉ ሰው ገብቶኛል። ገባሻ? ተይ በቃ የራስሽን ኑሮ ኑሪ፣ እኔም የራሴን ኑሮ እኖራለሁ። ሲጀመር
ኧረ አብርሽ በእናትህ እንደዚህ አትሁን። እሺ አሁን አጥፎ ቴሌቪዥን እናውራበት
በእናትሽ
እኮ በኋላ ታያለህ። አሁን አውራኝ እኔ ስማ አብርሽ፣ አሁን እንዴት ነህ? ኧረ በእናትህ እንዴ ምን ሆነህ ነው?
ቀቅኝ አየሁ በማነሽ ገነት።
ምንድን ነው ጉንፋን ይዞህ ነው?
አዎ ትንሽ።
እኮ እሺ ይቅርታ አድርግልኝ። እኔ እኮ ይቅርታ ልጠይቅ ነው የመጣሁት። እንደውም አገኝሃለሁ ብዬ አላሰብኩም ነበር፣ ግን በዛኛውም ደግሞ ስመጣ አሁን አዩ አልደወልኩኝም። አንድ ላይ አገኛቸዋለሁ ብዬ ነበር። አዩስ?
አዩ የለችም፣ መንጃ ፈቃድ training
እኮ እሺ ይቅርታ አልኩህ እኮ።
እሺ በቃ እኔ እኮ
እኮ ለምን ታኮርፈኛለሽ? እሺ ሰላም በለኝ። እሺ ሰላም በለኝ። እሺ አብርሽ ምን ሆነክ ነው እንዴ? አንተ ምን እኔ እናንተ ብዙ ነገሮችን አላሳለፍንም እንዴ?
እና ታዲያ ካሳለፍን
ስልክም እኮ አላነሳም አልከኝ። እሺ እኔ በእኔ ጥፋት ነው። ስልክም እኮ አላነሳም አልከኝ።
እኔ ስልኩን እኮ መጀመሪያም ሽጬው ነበር አይደል እንዴ? ከዛ በኋላ ነው ትንሽ ስልክ ያዝኩት።
እኮ እኔ በምን አውቃለሁ? እኔ ያኛውን መሸጥንም እኮ አላወቅኩኝም። እኔ ራሱ በጣም ነበር የደነገጥኩኝ። ያኛውን ከአዩ ጋር ሳይክ የነበርክበት አድራሻክ ስልክ ካይነሳ ጥሪ አይቀበልም ይላል። በጣም ነው እኔ ስሞክር የነበረው።
አንቺ አሁን ነው ወይ ትዝ እምልሽ? የምሬን ነው። ሰው እኮ ማለት ነው አንድ ነገር ልንገርሽ፣ አይደለም ቆይ
እዩ ከቪዲዮ ጀርባ ማለት ነው። እውነቴን ነው የምልህ፣ ከቪዲዮ ጀርባ ስነግርህ ማለት የዛን ጊዜ ትረዳኛለህ። ግን እዚህ ላይ መናገር አልፈልግም። እግዚአብሔርን እዚህ ላይ መናገር አልፈልግም። የዛን ጊዜ ግን በደንብ ትረዳኛለህ። ከአንተ የባሰ በጣም ትልቅ ነገር አጋጥሞኝ ነበር። አንተ ያለበት ጥሩ ነገር
ሊሆን ይችላል እኮ እኔ በምን ላቅ እችላለሁ? ሊሆን ይችላል።
እኮ ለማንም አልተናገርኩኝም።
ግን አንድ አብሮ ይኸውልሽ፣ ሰው ስትሆኚ አሁን ጊዜ ስታሳልፊ አብረሽ ትበያለሽ፣ አብረሽ ትጠጫለሽ። ደስታ ደስታ ብቻ ምን ይሰራል? በደስታ ጊዜ ማጨብጨብ ብቻ ምን ይሰራል? ሲቸግርሽ ወይ የሆነ ነገር ስትፈልጊ ብቻ ሰውን መፈለግ ምን ይሰራል?
አውቃለሁኝ።
ሰው ሲወድቅም ከጎንሽ ልክ እንዳዩ ከልብ ሰው መሆን መቻል አለብሽ። በቃ እኔ አብዛኛው ጓደኛዬን ታዝቤዋለሁ። የምሬን ነው፣ እግዚአብሔር እኔ ታዝቤዋለሁ። አሁን ይሄ ወንዶችም አሉ ራሳቸው ያውቁታል።
ያው
ትላንት ናስኪ አብሬሽ እንዲያርግልን ያሉኝ ወንዶች ጓደኞቼ አንድ ቪዲዮ ና share ና እንስራልህ አላሉኝም። በዚህ ሰዓት እንኳን ሌላ እርዳታ ፈልጌ እኮ አይደለም።
እኔ አንዴ ብቻ ወደዚህ
እኔ ገብቶሻል።
መምጣት አልቻልኩም ነበር፣ ግን አንዴ ተናግሬያለሁኝ፣ ቪዲዮ ሰርቻለሁኝ።
አይዞ ማበረታታት አይዞ ማለት ትልቅ
እንደተዘጋብህ ቪዲዮ ሰርቼ ነበር፣ ግን መገናኘት አልቻልኩኝም።
ሁላችንም ትክክል አይደለም። ገባሽ?
አውቃለሁኝ
እኔ አሁንም አንቺ ላይ እንደዚህ ጓ ማለት እኮ ትክክል ነው ብዬ አላስብም።
አውቃለሁ፣ ግን ያው
ትክክል አይደለሁም። ግን በቃ ሰውን አለ አይደለ በምትፈልጊው ጊዜ ብቻ አይደለም መፈለግ ያለባችሁ ነው። በቃ የሆነ ሰዓት ላይ ዛሬ የሆነ ባላስፈልግሽም ነገ የሆነ ላስፈልግሽ ይችላል።
እውነት ነው።
ምሳሌ የምነግርሽ አንቺ አይደለሽም። የአንቺ ብዙ ችግር እንዳለብሽ እኮ አውቃለሁ። ሕፃን ይዘሻል፣ ብዙ ነገሮች ይኖራሉ ምናምን፣ ይህን እረዳለሁ። ገብቶሻል። ግን ለሌሎቹ ሌላው ሰው በተለይ በቃ እኔ እንጃ ለምን እንደሆን እኔ የዩቲዩብ ሰው በተለይ አብሶ የዩቲዩብ ሰው ግርም ነው የሚለኝ። በቃ በጣም ነው የሚገርመኝ ማለት ነው። የሆነ አንገትሽን የሚያስደፋ ነገር ከተገኘ የሉም
በጣም ከባድ ነው። እኔ ግን በፊት ስትመጣ የነበረ ጊዜ ታውቃለህ ልጁ እንዴት እንደሚያስቸግር ከእኔ ተለይቶ ለአንድ ሰዓት ራሱ ቤተሰብ ያው ትረዳኛለህ ብዬ ነበረ። አሁን እየተረዳኝ እንደሆነ ያው ከቪዲዮ ጀርባም አስረዳሃለሁኝ። የበለጠ ደግሞ እዛ ጋር ትረዳኛለህ። ያደረግኩት ነገር ትክክል ነው እያልኩ አይደለም። ሁላችንም የምንፈላለገው ጤነኛ ስንሆን ብቻ ሲኖረን ብቻ አይደለም፣ ስንወርቅም ስናጣም ብንደጋገፍ ብዬ አስባለሁኝ። እንደ ራሴ ግን በጣም በቻልኩኝ አቅም በጣም እደውላለሁኝ። አዩ ጋርም በየቀኑ እደውላለሁኝ። ያለበት ሁኔታ ሲያስቸግራት በጣም ብዙ ነገሮች ሲሆን እየነገረችኝ ነው። ግን እሱ ስልኩን አነሳልኝም ነበር። ለምን እንዳያችሁት ነው ሁሉም ነገር። አሁን ደግሞ እውነት ለመናገር እንደምንም አመቻችቼ ነው የመጣሁት ማለት ነው። እንደምንም ብዬ ነው ያመቻችቼ የመጣሁት እግዚአብሔር በሚያውቀው ማለት ነው። ስለዚህ ተረዳኝ እና ልጅ ያለው ይረዳኛል ብዬ አስባለሁኝ። እንደውም ነፍስ እያወቁ ሲሄዱ ነው እያስቸገሩ የሚመጡት። እንደውም አራስ በነበረ ጊዜ አስቸግርም ታውቃለች፣ ወይን እንቅልፍ ይወስደዋል ይተኛል። አሁን ላይ ደግሞ ያው ነፍስ እያወቀ ሲመጣ የትም ቦታ አዝዬ ስሄድ እየደከመኝ ነው እየደከመኝ መጣ እንጂ እንደበፊቱ መሯሯጥ አቅቶኝ አይደለም።
እኮ። አይ ነው ይደክምሻል እኮ።
አሁን እንዴት ነው?
ደህና ነኝ እግዚአብሔር
ተረጋግታል?
አዎ ደህና ነኝ። አሁን እግዚአብሔር ይመስገን።
ምን ጸበል እየተመላለስክ ነው ወይስ
አዎ ጸበል እየተጠመቅኩ ነው። ያው አዎ ሄጄ ነበር።
ዛሬ ሄደህ ነው?
አዩም ወደ training ኡ ሄደች፣ እኔ ወደዚህ መጣሁ።
እኮ ቅርብ ነው እዚህ ጋር በጣም ስለሚቀርብ
አዎ ቅርብ ነው። ለዚህ አሁን አድርግል ቅርብ ነው።
አይ እንኳን እግዚአብሔር አረጋጋክ።
Anyways በጣም ማለት እኔ ለምን መሰለሽ አሁን እኔ እንደዚህ ያልኩሽ አውቄ አይደለም፣ ተናድጃለሁ።
በጣም ይቅርታ፣ የእውነት በጣም ይቅርታ። ይገባኛል። አይ ተረድቻለሁ።
እውነት ለምን ከአንቺ የሚቀርበው ሰው የለም ብዬ ስለማስብ ነው።
ለምን ተናደድክብኝም አልልም። እውነት
ገብቶሻል እንጂ ሩቅ ሰው ቢሆን ምን አገባው? ሲጀመር እኔ አልቆጣም።
ትክክል።
እንደፈለገ በፈለገው ሰዓት መምጣት መሄድ ይችላል። ገብቶሻል። የምቀርበው ሰው ግን ያናደኛል፣ ወይኔ ምናምን ብዬ እኔ እንደውም በዚሁ አጋጣሚ ተመልካች እኔ እንጃ እንደ ኢትዮጵያ አይነት ተመልካች እኔ አይቼ አላውቅም። የምር በጣም ብዙ ሰው ለእኔ comment ያደረጉልኝ በጣም እግዚአብሔር ይስጥልኝ። በጣም ነው የማመሰግነው።
ብዙ ነገር በጣም ብዙ ነገር አስተያየት comment እየጻፉ ነበር እና በጣም በጣም በእውነት እናንተን በጣም ነው የማመሰግነው።
እውነት ነው እያየሁኝ ነበር በጣም። እና እኔም ደግሞ ውድ ቤተሰቦች ብዙዎቻችሁ እየጠየቃችሁኝ ነበር።
ክበሩልኝ።
ለምንድን ነው አዩ ብቻዋን ናት፣ አንቺም ደግሞ እየሄድሽ ለምንድን ነው የማትጠይቂው? በደህና ጊዜ ብቻ ነው የምትፈላለጉት ምናምን እያላችሁ ብዙዎቻችሁ እየተናገራችሁ ነበረ። በጣም ለምቀርባችሁ ልጆች ነግሬያችኋለሁ፣ የነበርኩበትን ሁኔታ ግልጹን ነግሬያችኋለሁ። አሁን ግን እኔ ሚዲያ ላይ ማውራት ስላልፈለግኩ ነው ያለሁበትን ነገር ለእኔም ጥሩ ስላልሆነ ማለት ነው።
ለምን
አይ መናገር አልፈልግም። ለአንተ እነግርሃለሁኝ ከቪዲዮ ጀርባ ግን
ነጋን ደግሞ አይቼው አላውቅም።
የለም የለም።
በሰላም ነው? የት ሂዶ ነው?
ብዙ ሰዎች
አይቼው እኮ ስለማላውቅ ነው። ዩቲዩብ ላይ የምር
3 ወር ምናምን ሆኖናል።
በቅሽን ነገር አለ እንዴ? ግን
ግልጽ አደርግልሃለሁ በኋላ ላይ።
እንዴት እዚህ መናገር አልፈልግም?
አይ
አይቼው እኮ ስለማላውቅ ነው። ቪዲዮ በፊት ስትሰሩ ነበር ምናምን፣ አሁን ግን የለም።
አሁን የለም።
ምንድን ነው ችግር አለ?
አዎ የሆነ ነገር አለ።
የምር
ያን ነገር ሳስበው ውስጤ ስለምል አሁን ማውራት አልፈልግም።
በእውነት አይ እንደዛ ከሆነ ተይው፣ ችግር የለውም። ዞሮ ዞሮ እኔ ይቅርታ አድርጌልሻለሁ።
እሺ ይቅርታዬን ስለተቀበልከኝ በጣም አመሰግናለሁ። እና ዋናው እንኳን እንደዚህ ደህና ሆነህ ስላየሁ እውነት በጣም ደስ ብሎኛል።
ያው
ውድ ቤተሰብ ዋናው የሱ ሰላም ነው። የሰው ልጅ ሰላም ሲሆን ነው ደስ የሚለው እና ያው ዘግቼ እንደመጣሁ አውቃለሁኝ፣ ግን ትረዱኛላችሁ ብዬ አስባለሁ። የራሴን ብዙ ነገሮች ስለነበሩ ነው። አሁን ላይ ደግሞ ስላገኘሁት ደህና ሆኖ ስላገኘሁት እጅግ በጣም ደስ ብሎኛል። እግዚአብሔር ይመስገን። ስለዚህ እንደዚህ ሆነ ስላየሁት
እና እኔ በዚሁ ማስተላልፈው መልእክት ያው በገኒ ታክኬም ቢሆን ደስታ፣ ችግር ምናምን ሁሉም ቤት ይገባል። ሁሉም ቤት ደራሽ ነው። ምንም ጥርጥር የለውም። የምር ምንም የምንተማመንበትና የምንኮራበት ነገር እንደሌለ ነው መናገር የምፈልገው። ለሌሎቹ መናገር ስለፈለኩ ነው። ነገ የእኔ ቻናል ተዘጋ፣ ነገ somebody የማንም ቻናል ሊዘጋ ይችላል። Somebody የሆነ ችግር ላይ ሊወድቅ ይችላል። አያጋጥመኝም አይባልም። ግን ማለት ለእኔ ተመልካቾች ያላቸው ክብር ቃል የለኝም። ምን እንደምላችሁ ቃል የለኝም። በቃ በጣም ነው የማመሰግነው። ግን YouTuber ኦች share ብታደርጉልኝ እንደማትሞቱ ነው የምነግራችሁ። በቃ የምታቁኝ ልጆች በደንብ የምታቁኝ በቃ የምንግባባ ልጆች ምናምን ስላለን እኔ ቪዲዮ ስለቅ share ብታደርጉልኝ እኔ ባድግ ምንም ችግር የለውም።
እውነት ነው።
ለምን እናንተ ነገ ደግሞ ያ ዕጣ ፈንታ ሊደርሳችሁ ይችላል። እኔ በዛን ሰዓት ሊደርስላችሁ ይችላል።
አዎ ማንኛውም ሰው ዋስትና የለውም።
አዎ የለውም። እና
ያው ያንተ የተዘጋበት የዛን ጊዜ ሰው ሌላ ሌላ ሰው አስተካከላለሁ ብለህ ነው የራሱን ያጠፋውና የራሱን የአንዲት ልጅ ለማስተካከል ቻናሏን በራስ ተጻጽፈ ነው ግልጽ አድርገላችኋል።
አዎ
እና
ግልጽ አድርጌላችኋለሁ። እኔ የሰውን ቻናል ልመልስ ስል ነው የተዘጋ። እውነት ለመናገር ማርያምን
ስንት ዓመት ዋጋ የተከፈለበት እኔ አረብ ሀገር እያለሁ ነበር ያንን ቻናል እየሰራበት የነበረውና በጣም የተለፋበት በጣም ዋጋ የከፈለበት ነውና
ብዙ ስድቦችን አስተናግጃለሁ።
በጣም
በጣም ቋቅ የሚል ነገሮችን አስተላልፌያለሁ። ማለት አሳልፌበታለሁ በቻናሉ ማለት ነው። የምር እኔ እንጃ ያው የምታውቁ በፊት ጀምራችሁ የምትከተሉ ሰዎች ስለምታውቁ እኔ እንዲህ ነው እንዲህ ነው ብዬ አልነግራችሁም። ግን ሰው ችግር ላይ ሲወድቅ ከጎናችሁ ሰው ባትተማመኑ ጥሩ ነው። በጣም ጥቂቶች ናቸው ከልብ ሰው ያሉት ማለት ነው።
እውነት።
እና መናገር የምፈልገው አመሰግናለሁ።
እና በቃ ውድ ቤተሰቦቼ ደህና ሁኑልን። አብራችሁን ስለቆያችሁ በጣም የምናመሰግነው። ቻው።